ይህ ሕያው ምስክር ነው። ተመልካቾቻችን ሳምንቱ መልሰን ተገናኝተናል። ይህ በየሳምንቱ ወደ እናንተ የሚደርሰው ሕያው ምስክር ዝግጅታችን ነው። ባለፈው ሳምንት ወደ እናንተ ያቀረብኳቸው ሁለት ጥንዶች እንግዲህ በጣም ብዙ እንደተማራችሁ፣ እንደተደሰታችሁ፣ ብዙ ነገር እንዳገኛችሁበት ተስፋ እናደርጋለን። ወንድማችን ነቢይ ብርሃኑና እንደዚሁም ደግሞ ነቢይት ብርቱካን እንደገና ሳምንቱን ጠብቀው ከሱሉልታ ድረስ ተጉዘው እዚህ ሲኤምኤን ስቱዲዮ ለሁለተኛው ሳምንት ዝግጅት ተገኝተዋል። እንኳን ደህና መጣችሁ።
እንኳን ደህና መጣችሁ።
እንግዲህ ባለፈው ሳምንት በጣም የሚያጓጓ ምስክርነት ነበር እየሰጣችሁን የነበረው። በተለይ አሁን ልጅ ወለዳችሁ፣ አንቺ በልጅነትሽ ልጅ እንዳገኘሽ ነው እየነገርሽን ያቆምኩትና እንግዲህ መድረኩን ለእናንተ ሰጥቻለሁ። አሁን እናንተን የምንሰማበት ሰዓት ነው።
እሺ፣ እግዚአብሔር ይባርክ። ያው ለሚሰሙትም ሰላም ይብዛላቸው። እንግዲህ ሳምንት እንደነገርን እንግዲህ ያው እሱም ልጅ ነው እኔም ልጅ ነኝ። በ15 ዓመት ያገባው በ16 ዓመቴ ነው የወለድኩት። ከዛ በኋላ ግን ያው ህይወት ብዙ ውጣ ውረድ ነበር እና ትንሽ ግን ወደ ኋላ መለስ ልበልና
ጥሩ ነው እንግዲህ ትንሽ ወደ ኋላ መለስ ብለህ ትነግረናለህ። አንተ ያው ሁለት ልጅ ማሳደግ ጀመርክ ማለት ነው።
ያው ከእሱ ጋር ሳንገናኝ ሰው ቤት ሰርቻለሁ ብያለሁ እና በዛ ሰዓት ያው ለአሰሪም ለሰራተኛም ማለት ነው፣ ለሚያሰሩም ሆነ ለሚሰሩ፣ እኔ መጀመሪያ ላይ እዚህ መጥቼ ያው ሰው ቤት በገባሁበት ሰዓት እንግዲህ በነፃ ነው ብያለሁ። በዛ ሰዓት ልጅም ነኝ፣ ዝም ብዬ ያው እየኖርኩ ለመማር ነው።
አንቺ ገንዘብ ደሞዝም አይከፈልሽም?
አይከፈለኝም። እና ትዝ የሚለኝ እንደዚህ መሬት ላይ ተኝቻለሁ። ያው ለኔ ፍራሽም የለም ምንም የለም፣ ባዶ መሬት ላይ ተኝቻለሁ። አዎ፣ እንደውም ያላቸው ሰዎች ናቸው፣ ግን መሬት ላይ ነበር የሚተኛው። ሌላው ደግሞ ያው አንዳንዴ ሰዎች ይጠራጠሩሃል። መቼም ያው በዛ ሰዓት የመስረቅም የምንም አቅሙ የለኝም ማለት ገና በ11 12 ዓመቴ ነው። በጣም ልጅ ነኝ።
ስለሆንሽ ብቻ እንደ ሌባ።
አዎ፣ እና በር ተቆልፎብህ ይሄዳል። ያው ይጠራጠራሉ። እንደገና ደግሞ አንዳንዴ ደግሞ እንዴት ነው ደሃ ስትሆን ወይ ደግሞ ሰው ቤት ስትሰራ አንተ ምንም የማታገኝ ያው የዝቅተኝነት እንደ ሰውም የማይቆጥሩ ሰዎች አሉ። ግን ያው ያ ሁሉ አልፏል። ስለዚህ ሰው ቤት ለሚሰሩ እህቶቼ ያልፋል። ያው ነገ ሌላ ቀን ነው። እግዚአብሔር ሁሉን የሚችል አምላክ ነው። ለሚያሰሩትም ደግሞ ያው ሁሉም መጥፎ አይደሉም፣ ጥሩ ሰዎች አሉ። አንዳንዴ ደግሞ አሰሪ ጥሩ ሆኖ ደግሞ ሰራተኛው መጥፎ የሚሆንበት ጊዜ አለ። ግን ያው አሰሪዎችም ሰራተኞችም እግዚአብሔርን በመፍራት ማናችንም የትኛውም እምነት ይሁን አምላክ አለው ማንም ሰው። ስለዚህ የሚያሰራም ሆነ የሚሰራ ሰው ያው ቢያንስ እንደ ቤተሰብ ነገ ያው ለሰራተኞቹም ነገ እንደሚያልፍ ያው እግዚአብሔር ሌላ ቀን እንዳለው ማሰብ እንዳለብንና የሚሰሩትም ደግሞ እነዛን ሰዎች ሳይሆን በቅንነት ያው ሳይለግሙ ጉልበታቸውን ሳይሰስቱ ቢያገለግሉ እግዚአብሔር ደግሞ ነገ ያው ያሳልፋል ሁሉን ነገር። እና ትዝ ይለኛል ያ መሬት የተኛሁበት እንደ ሰው አልተቆጠርኩበት ብዙ ነገሮችን አሳልፌያለሁ። ግን እግዚአብሔር መልካም ነው። ዛሬ ደርሰናል። ስሙ ይባረክ። እና ከዛ ያው በዚህ ውስጥ እንግዲህ ባለፈው እንደነገርን ከሱ ጋር ተገናኘን። ከዛ በኋላ ምንድነው ያው እናትና አባት ሳይኖር ኃላፊነት ትወስዳለህ፣ በልጅነት ትበስላለህ። ምክንያቱም ግዴታዎች ያስወስኑሃል፣ ኃላፊነት እንድትወስድ ያደርጉሃል። ስለዚህ ያው በዛ ሰዓት ያው የመማሪያ ሰዓት ነው። ገና ብዙ እድገት ይቀራል። ግን ቢሆንም ያው በልጅነታችን ስለሆነ ወላጆቻችንን ያጣነው የግድ ራስን ትመራለህ፣ ራስን ታስተዳድራለህ፣ ትበስላለህ። እና በዚህ ሁኔታ ውስጥ ነው እንግዲህ ከብርሽ ጋር በትዳር ውስጥ ገባን። ወዲያውኑ ያው የወለድኩ ማለት ነው። ስለዚህ አሁን ሲያዩም ብዙ ሰዎች እናት ማን ነው ይላሉና እና ቡርቴ አንቺ ነሽ እቺ ልጅ ወለድሻት፣ እንደውም አንዳንዱ ትዋሻለሽ ይላሉና ምርቃት ያው ተመርቃለች። 1 ዓመት ሆኗታል ከተመረቀችና ያው ልጄ ልትመረቅ ነው።
ኮሌጅ ማለት ነው።
አዎ ኮሌጅ ተመርቃለች ዩኒቨርሲቲ። ምርቃት ልጄ ትመረቃለች ነው ጌታን እናመስግን ስላቸው እንዴ KG ነው እንደምታስመርቅ ስለው አዎ KG ነው አልኳቸውና አዎ እግዚአብሔር ይመስገን ያው ጌታ ረዳን።
አሁን የሚመስለው እንደዛ ነው። አሜን አሜን።
ሁለተኛ ልጅ 16 ዓመቱ ነው። አሁን 11ኛ ክፍል ነው። እንግዲህ እግዚአብሔር ይመስገን።
የሚገርም ነው። እኔ የምልህ እንደው ሁለት ልጅ ያው ሰው ልጅ ናትና እንዴት ነበረ ትዳር? አሁን የምልህ በዛ እድሜዋ የምልህ እንደ ሚስት መሆን ችላለች? እስቲ ነው እንደ ልጅ ነው የነበረች?
የሚገርም ነገር በፍጹም ይሄንን እኛ ልጅቷም ስትመጣ አናውቀውም። እኛ እውነቱን ስናውቅ አናውቅም። እኛ አሁን ሀሳባችን በቃ ወደ ያው እንደነገርኩ ወንጌል ገባና እያለ ወደ ውስጣችን እየመጣ እያለ ሁኔታዎች ከባድ ናቸው፣ ያስቸግራሉ። በዛን ወቅት ላይ የሚገርም ነገር አሁን ልጅቷም ስትመጣ ምንም ነገር የለም። ደሞዝ 150 ብር ነበረ የምቀበለው እና እንዴት እንደምታረገው እሷ ይገርመኛል። እኔ ያው ጊዜውም ጥሩ እንግዲህ በዛ ጊዜ ጥሩ ስለነበረ እና በጣም ከባድ ነበረ ጊዜው። እንደውም እሱ ብዙ እንትን ይላል። በደንብ ጌታን ካወቅን በኋላ የመጣው ነው ትንሽ ፈታኝ የነበረው፣ በጣም ፈታኝ የነበረው።
ምንድን ነው እስቲ ንገረኝ።
በጣም የሚገርመው አሁን ጌታን በጌታ በስለን ሁሉ ነገር ቤታችንን ነገራችንን ሁሉ ለጌታ ከሰጠን በኋላ ሰብከን መተን ቤት ውስጥ የምንበላው የለን። ቤቱን ደግሞ ሰዎች ሲያዩ ከአንተ ይጠብቃሉ።
አሃ ትልቅ ቤት ነው የምትኖርበት፣ ያ ባለፈው አልከው ማለት ነው።
አዎ ቤቱ ትልቅ ነው። ሰዎቹ እኔ ትዝ ይለኛል አንድ ልጅ ይመጣና ምንም ቢሆን እነሱ ጋር ቡና ቁርስ አይጠፋም ብሎ እኛ ጋር ምንም የለም።
እሱ እርቦት ነው የሚመጣው።
አው እሱ ደግሞ ጫማ አስጠርግ ተብሎ ከጫማዬ ላይ ተበድሮ ብሎ ወይ ዳቦ ገዝቶ ይመጣል። ጫማ ለማስጠረግ የተሰጠውን አገልጋይ ነው፣ ናዝሬት ነው ያለውና እሱም ይመጣልና ምን አለ ይጨንቃል፣ እንደ ኃላፊነት ይጨንቃል። እንደውም እኔ ትንሽ እሻላለሁ ከእሷና አሁን ምን ላድርግ እንዴት ላድርግ ስል እንግዲህ ዳይፐር አለ ምን አለ ለልጅ ምንም ነገር የለም ግን እንኖራለን። ከዛ ያ ሙስሊም ነው የሚያሰራኝ ወንድም ማሜ ዛሬ ቤት ውስጥ ምንም ነገር የለም እለዋለሁ ሲል እንግዲህ ከቀጠል ቀጥለህ ነው እንግዲህ ምንም ችግር የለም እንግዲህ እሱ እንዳልቀርበት ነው የሚፈልገው። እኔ ደግሞ በደንብ አልገባኝም ገና እና ይሰጠኛል የሆነ ነገር የሆነ ነገር ደግሞ እመጣለሁ ከባድ ነው። ግን ጌታን ካገኘን በኋላ የመጣው ፈተና ተስፍሽ በእውነት አሁን ይህንንም ለሚመለከቱ ሰዎች ወይም ደግሞ ለወደፊት ለአገልግሎት ዝም ብሎ የሚመጣ አይደለም እና ልጃችንን ስፖንሰር ሰጠን። በቃ በጣም የሚገርም ነገር ስፖንሰር ማሳደግ በቃ ሰጠን አቃተን።
ማሳደግ
ግን ይህንን ሁሉ እያለ ሰዎች አያውቁም። ለነሱ እንትን ይላል እና አንድ እኛው ጋር የምትኖር ልጅ የነበረች ልጅ ነችና ጸሎት ታስተምራታለች። እሷ መሐንዲስ ነው ባሏ ይመጣንና ልክ እሷን የት ነው ወይራ የሚባል ሰፈር አለ ወደ ቤተል አካባቢ እዛ ነበረች እና እዛ ወሰዷት። በቃ ያው የልጅ ነገር ከባድ ነው በጣም ያመሃል። እና አንድ ወቅት ላይ መኪና ገጫት ብለው ደወሉልኝ።
አሁን እናንተ አሁን በቃ ባደራ ሰጣችሁ።
በቃ ባደራ ልጅን በቃ ወንጌል ነው በቃ አሁን ጌታም ደግሞ ስንጸልይ እኔ ነኝ አለ እሱ ጌታ እኔ ነኝ ይላል፣ ሆድ ደግሞ እሺ አይልህም።
አዎ
አዎ ከባድ ነው በጣም።
ጌታ እኔ ነኝ ይላል፣ ሆድ በጣም እሺ ይልህ። በቃ እሱ ያሸንፍ የለ በቃ እጅ ለእጅ ተያያዝንና ተጸለይንና በቃ ሄለን ይዘሻት ሂጂ አለ።
አዎ
እሷም እያለቀሰች እኔም እያለቀስኩኝ በቃ አልቻልኩም።
የስንት ጊዜ ሆነ?
ስንት ዓመት ሆኗት ነው?
6 ዓመቷ
6 ዓመት 6 ዓመት አዎ ነፍስ
የ6 ዓመት እሷም ነፍስ ታውቃለች ማለት ነው።
ታውቃለች።
ታውቃለች።
እና ስትሄድ እያለቀሰ ይሄኔ በጣም ከባድ ነው ለእሷም ራሱ።
በቃ በጣም ላይ ያ ፈተና በጣም የማረሳው ፈተናዬ ወንጌል ስትለይለት እግዚአብሔር ትዝ አለኝ አብርሃም ይስሐቅን ሰዋልኝ ሲለው በቃ ያን ቦታ አሁን ስንሰብከው ቀላል ነው፣ ስንናገረው ቀላል ነው።
አዎ አዎ
ግን ያ ቦታ በጣም ያማል። በጣም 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 ልቤ ተሰበረ።
እና መኪና ገጨት ተባለ።
ተስፍሽ መኪና ገጫት ብሎ ደወሉልኝ ለኔ። እንግዲህ ያኔ ደግሞ ካቻማሊ ነው መኪናው። እንግዲህ ልብ በል ገና የሚመጣና ያ መኪና ለካ እሷ ልጅቷ የሰጠች ይኸውልህ፣ ስልኩ በእኔ ስም ነው ያለው። ስልኩ የኔ ነው፣ በእኔ ስም ነው። ደግሞ የምትጠራው ሄለን ትባላለች። ሌላ ስፖንሰር የሰጠናት ልጅ ነች። እና ለካ የኔ ልጅ ሌላ ልጅ መኪና ሊገጫ ስል ያችን ልጅ ለማዳን ትገባለች።
ያችን ለማዳን ስገባ ገጫት ገጫት፣ እሷን ያው ታወጣና እሷ ወደ መሀል ትቀርና ሰው ሁሉ እሷን ገጫት ብሎ ይወጣል። ከዛ የኔ ልጅ ነች ያዳነ፣ እሷ ልጅ ለማዳን የገባችው አብሮ።
ያዳነችው አንቺ
ከዛ ጎትተው ያወጡና ስልክ ተደወለ። ስልክ ሲደወል ተስፍሽ ሰማይ ይሁን ምድር ይሁን እንግዲህ ያለሁበትን አላውቀውም እና በጣም የማረሳው ነገር እሱ ቁስል እስካሁን ድረስ እውነት ያው እንግዲህ ቂም አይያዝም፣ እግዚአብሔር ቤት ሆነ ቂም አትይዝም። ከዛ ነው አሁን እሱ አይደለም አሁንም የገረመኝ እና ተጠራው። ስጠራ አንተ አባቷ ነህ ምንድን ነው እሱ ልጅቷ ነው እሷ ልታድን ሄዳ ነው። ሹፌሩ ወርዶ ሹፌሩ ያቺን እንትን ያለችውን ወዛ አስወጥቶ እሷን ይዟት ባስ የአንበሳ ሹፌር ነውና አስወጥቶ ከዛ ምን ነው ሄለን ምን አደረግኩኝ እኔ ከዛ እዚህ ድረስ ነው የምመጣው። በቃ 500 ኪሎ ሜትር እንዴት እንደመጣው እንዳታ ሌሊት ነው የመጣው።
500 ኪሎ ሜትር
500 ኪሎ ሜትር ነው ከድሬዳዋ አዲስ አበባ።
አዎ አዲስ አበባ ነው ያለችው።
አሁን አዲስ አበባ ነች። ከኛ ጋር ነው እንግዲህ እንደዛው ነው የመጣችውና ጌታ ወይ ለምንድን ነው ስል ምንም እዚህ ጋር ድምጽ የለም። ከዛ ሲል ግን አንድ አትሞትም የሚል ድምጽ ይመጣል። በቃ አትሞትም ነው። ሆድ ደግሞ እሺ አይልም። እንዴ ጌታ ሆይ ምንድን ነው እሱ እላለሁኝ። በጣም አልገባችም አልገባች አዳናት እኮ አልነካትም እኮ።
ሆስፒታል ገባች አሁን አንተ የምትሰማው ገና እየመጣህ ያለ
እየመጣሁ ስልክ ተደውሎ አስብ እንግዲህ ሲደወልልህ ልጄ እንዴት ሆና ድምጿን አሰሚ ደግሞ አታሰማም። ከዛ የሆነ ድምጽ ታሰማና ታቋርጥብኛለች እና በቃ ነፍሴ ተጨነቀች። ከዛ ምን ላድርግ ጌታ ሆይ በቃ እየሄድን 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 መጣን እንደምንም ደረስንና ምንም አላሉም የቤቱ አከራዮች። በእውነት እግዚአብሔር ይባርካቸው። አንዳንድ ጊዜ እኛ የምናውቃቸው የሰጣናቸውን ወገኖች ነው። የቤቱ ያው እንግዲህ በእግዚአብሔር ፊት እውነት ነው መናገር ያለብን እና ጠሩኝና ስሙ እኔ ልጆች አለኝ አሉኝ። አቶ ጉቻሌ ይባላል። የእሳቸውም አንድ ምስክርነት አለ። ጌታ ይመስገን። እንደውም ቆንጆ ለመልካም ነው የሆነው እሱ እና ዘመድ ሆነን ከነሱ ጋራና በቃ ሄለን አልኳት። አኮረፈችኝ፣ ያቺ በጣም አኮረፈችኝ። ልጅቷን ወስዳለሁ ስል ሰውየው ምን አሉኝ፣ በቃ ልጅቷን ውሰዳት፣ እኛውን እንዲና እንዲህ አንልም፣ ልጅቷን ግን ይዛችሁ ውሰዱ። እውነት እግዚአብሔር ይባርካቸው። እነሱ አሁን እንግዲህ አይረዱም፣ እኛ ያለንበትን ደግሞ ነው። ከዛ ልክ ስንሄድ ከዛ በፊት አንድ ጊዜ ሄደናል። እንዲህ ትላለች፣ በምድረ በዳ የሆነኝ ጥላ ትላለች፣ ዝም ብላ አዎ ትላለች። የዳንኤል መዝሙር ያው እንግዲህ ልጅ ነገር ነው እያለ ከዛ ደግሞ በቃ ይሄን ትለናለች። እኛ ውስጣችን ምን ማለት ነው በምድረ በዳ የሆነ ያልፋል፣ ቢታይ አይዞሽ፣ በርቺ፣ በቃ ጎበዝ ነሽ። ብሩክ ይባላል የነሱ ልጅ። ለካ እነሱ እሷን ያሰሯታል መሰለኝ እዛ እና በጣም በቃ እንትን ነው መከሩኝና እግዚአብሔር ይባርካችሁ ሻርፕ በቃ አልኳት። እግዚአብሔር ይባርክሽ እስከዛሬ ድረስ ከኛ ጋር በቃ አሁን ምከራውን ከኛ ጋር ትቀበል አልንና የመጀመሪያ አዲሱ ገበያ መግቢያ ቤት ክራይ የዛን ቀን ወጣን። እሙዬ ይባላሉ። 300 ብር ነው የተከራየ ነው መሰል 300 ብር የመጀመሪያ ውድ ነው እንግዲህ 300 ብር የመጀመሪያ ቤት ክራይ ከድሬዳዋ መተን በእሷ ምክንያት 300 ብር ድሬዳዋ ቤት ተከራየን። የእሷ እህት አለች፣ እሷ ጋር ትቀመጥና የምትበላውን ፓስታ መኮሮኒም ቢሆን እንልካለን፣ ምንም ችግር የለም። ግን አንቺ ጋር ትቀመጥ፣ ትምህርቷን እዚህ ስለጀመረች አሁን ወደዛ መውሰድ አንችልም ብለን እንደምንም ብለን ኤልቤቴል የሚባል ትምህርት ቤት አለ። እዛም ያው ባለቤቷ በጌታ ነው ታውቃለች እና እንትን በቃ አልነገርንም፣ ማንነታችንን አልነገርንም፣ እንሰጣለን። ከዛ ልክ ይዣት ስወጣ ልክ ይዣት ወጥቼ ታክሲ ላይ ስገባ ነጋ ሌሊቱ ነጋ ነጋ አለች። እንዴ ምን ሆነሽ ነው ቢጣ እንደዚህ የምትይው? አይ እስከ ዛሬ ነገር ሚስጥር ነው አትናገርም። እስከ ዛሬ ነው የምልህ ተስፍሽ፣ እስከ ዛሬ ድረስ ሚስጥር ነው አትናገርም። ምን እንዳረጓት ምን እንዳረጓት። ከዛ ስሰማ እንደ ካራቴ ይወራወሩባታል። የእሷ ወንድሞች አሉ እና እንደ ካራቴ ይወረወር። ከዛ በቃ ጌታ ሆይ ለምንድን ነው ይሄን የምታሰማኝ? ወይስ ለምን ሰጠኝ አልኩ። በቃ የመጨረሻ ላይ ለምን ሰጠኝ እንደዚህ የምሰቀ ከሆነማ ለምን ሰጠኝ አልኩ። መልስ የለም፣ ምንም መልስ የለም። አትሞትም ነው የሚለኝ ዝም ብሎ ድምጽ ምሰብ አትሞትም። እሺ ካልሞተች ደግሞ ምን አደርጋለሁ አልኩኝ። ይኸው እዚህ ደረስን እልሃለሁ። ክብር ለጌታ ይሁን።
አሜን። በጣም በጣም የሚገርም ነው። እሺ
እግዚአብሔር ይመስገን። እሱ በጀመረው ነገር ላይ ወልጃት 2 አመቷ ነበረና ጸሎት ያው ጸሎት አለኛ ገና በጌታ ልጆች ነን።
ገና ያው በእድገት ውስጥ ቅባቱም አልመጣም ገና ነው። እና አንድ አገልጋይ እያገለገለ የዚች ልጅ ወላጆች አለ። ዝም አልኩት። ያው ተንበርክከን እየጸለይን ነው።
እዛ ድሬዳዋ?
አዎ ዝም አልኩት። ከዛ ሌላ ሰዎች ያው እነሱ ናቸው አሉ፣ እሱም እኔም ነበርኩ። ከዛ በኋላ እግዚአብሔር በጣም በትልቅ ቅባት እንደሚቀባት እና ትልቅ ዓላማ በእሷ ላይ እንዳለው እግዚአብሔር ለእሷ ሲናገር ነበርና በዛ ሰዓት እኔ አሁን ትልልቅ ሰው እያለ አሁን እቺ ልጅ ምን ታውቃለች እና 2 ዓመቷ እና እንዴት እላለሁ። እና ከዛ የሚገርምህ ያው እንግዲህ እግዚአብሔር ቅባቱን አመጣ። ያው አይ ወደ እኔ መጀመሪያ እሱ እንግዲህ ያው ባለፈው ጀምሬ ነበረና መጀመሪያ እንደነገርኩ በአድቬንቲስት ነው ጌታን የተቀበልኩ።
ለእሷ
ስለ መንፈስ ቅዱስ አሰራር አላውቅም። ያው አድቬንቲስት ውስጥ ደህንነት ትማራለህ፣ ያው መጽሐፍ ቅዱስ ያስተምሩሃል። በአብ ወልድ መንፈስ ቅዱስ አንድ አምላክ ያጠምቀዋል። ግን የመንፈስ ቅዱስ አሰራርን አላውቅም እኔ እዛ። ሌላ ደግሞ አጋንንትን በስልጣን የመቃወሙ ነገር የለም ያየሁት ማለት ነው። ያው ብዙም አልቆየሁም እኔ ደህንነት ተማርኩ፣ ተጠመቅኩ። ከዛ ያው ብዙ አልቆየሁም እዛ church ማለት ነው። ከዛ እንግዲህ ያው ድሬዳዋ ከሄድኩ በኋላ ቸርቾች ጎረቤታችን አሉ ብዬ ባለፈው ማንስቻለሁ እና ሁለት ቸርቾች ናቸው። ሙሉ ወንጌልም በዚህ ያለ፣ ህይወት ብርሃን ደግሞ ትንሽ ያው ራቅ ትላለች፣ ብዙም አይርቅም። ከዛ ያው አንድ እህት አጋጣሚ መጣች፣ ወደዛ ወሰደችን። በኋላ ግን በእኛ ቤት ውስጥ አዳር ይደረጋል። በየሳምንቱ አዳር ያደርጋሉ፣ አገልጋይ ይጋበዛል። እና አንድ ቀን የሆነ አገልጋይ መጣ። ዙሪያችን ደግሞ በጣም የመናፍስት አሰራር አለና እሷን እርጉዝ ሆኜ 3 ወር እስከሚሆን እርግዝናዬን አላቅም ነበር።
ሁለተኛው ማለት
መጀመሪያዋን እንጂ አላቅም፣ ማርገዜን አላቅም። እና በቃ ምግብ ሲያስጠላኝ ምን አይነት በሽታ ነው ታመምኩት እላለሁ። ያው የምትወደው ነገር ነው የምትጠላው እና ምን ሆኜ ነው ምናምን እላለሁ። ከዛ እሱ ያው እዛ ክሊኒክ ስራ ስለነበረ አምጥቶ በራሱ አየና መንገር ፈራ። ከዛ በቃ
አሁን አውቄ
እሱ አውቋል፣ እኔ ግን አላወኩም። ምንድን ነው ታመምኩት? በቃ ያመመኝ በሽታ ምን አይነት ነው እንደዚህ የሚያደርገኝ ያለው። ከዛ እኔ እስቲ መሐመድ ጋር ልውሰድሽ አለ። ያው እሱን የሚያሰራ መሐመድ ነው። ከዛ ሄድኩኝ ተመረመርኩ። እኔ የምልሽ አለ። አቤት አልኩት። እርጉዝ እንደሆንሽ ታውቂያለሽ? ማ እኔ አልኩት። አዎ አርግዘሻል። ቲ አልኩ። በቃ ከዛ እንዴት ሆኜ ነው አሁን የሚወልደው ማለት ውስጥ ደግሞ ገባሁ። ግን ያው እግዚአብሔር ይመስገን ልወልድ ሲገባ ያው ድል ጮራ ይባላል። ቻው በቃ በመንግስት ሰማያት እንገናኛለን ብዬ ነው ገባሁት። ከዛ የሚወጣ አልመሰለኝም። ግን የሚገርም 3 ቀን 4 ቀን የቆዩ እያሉ እኔ ብዙ አልቆየብኝም። ወዲያው ወለድኩ። ወዲያው ደግሞ ተነስቼ ልታጠብ ሄድኩ። ከዛ ሐኪሟ ስትመጣ አንቺ ምን እየሰራሽ ነው? እየታጠብኩ ነው ስለ አረ እንደሱ እኮ አይደረግም ነይ ተኝ አለችኝና እዛ የተኙት ሴቶች ራሱ አግዛቸው ነበር። እና እግዚአብሔር ይመስገን ያው ጌታ ረድቶን እዛ ደረሰን። ከዛ በኋላ እንግዲህ ቤት ውስጥ ያው ጸሎት አለ ብያለሁ። ከዛ እግዚአብሔር እንደሚቀባኝ እንደገና ደግሞ ጠላት በዙሪያ ያለው ጠላት እናንተን ገድሎ ይሄንን ቤት መውሰድ ነው የሚፈልገው፣ ግን እግዚአብሔር እናንተን እቀባለሁ፣ አንቺን በነብይነት ጸጋ ነው የሚቀባሽ። ከዛ እዚህ ሙታን ይነሳሉ፣ ሽባ ይተረተራል የሚል መልእክት መጣ። ያው ልጁ ከደቡብ ነው መጣ፣ ጋብዞት ነው አዳር ላይ። ከዛ በኋላ ያው ይሄን በልቤ ያለው መጸለይ ጀመርኩ። እንግዲህ ያው እግዚአብሔር የምትሰጥ ከሆነ እኔ ማንም እጁን እንዲጭንብኝ አልፈልግ፣ አንተ ራስህን ነው አልኩት። እና ስጸልይ አንድ ቀን ያው ሮብ ቀን ነግሬሃለሁ፣ ሮብ ቀን እየሞትኩ የዋልኩበት ቀን ነውና ሰይጣን ሲገለኝ ጌታን ባላውቅም እንግዲህ 3 ጊዜ ተገነዘ ተቆርጦ ያችን ቀን አልፌያታለሁ። እግዚአብሔር ይመስገን። ያው ጌታ መልካም ነው። ከዛ በኋላ ምን ሆነ እንግዲህ እንደዛ ያ አዳር እየተደረገ እኔ ወዴት ቀጠልኩ? ወደ ጸሎት ቀጠልኩ። በቃ መጸለይ ያለብኝ እግዚአብሔር እንደዚህ ካለኝ መጸለይ ያለብኝ። ግን ከዛ በፊት አንድ ሸዋንግዛው የሚባል አገልጋይ ነበር። ከአዲስ አበባ ነው መጣውና እቺው እኛን ወደ ህይወት ብርሃን ወሰደችን እህት ናት ያመጣችው ወደኛና አዎ እሱ በእርግጥ church ውስጥ ነው የሚያገለግለው፣ ግን አመጣችው ወደኛ። ከዛ ይመጣል፣ እኛ ቤት ያድራል። በጣም ሙቀት ነው እንግዲህ ድሬዳዋ፣ ያው አንሶላ እንኳን አትለብስም። ክፍሎች አሉ። ከዛ በቃ ተኛ ብለን አንሶላ አንጥፈን ያንኳኳና ብርድ ልብስ አምጡ ይላል። እንደ ኧረ ሰው በሙቀት ሞታል፣ እናንተ ምን አገባችሁ አምጡ ይላል። እና በኋላ ይመጣል፣ በፈለገ ሰዓት ይመጣል። እኔ ከልጅ ጋር ቤቱ ውላለሁ፣ ያው እሱ ስራ ነው። ከዛ አንድ ቀን መጣና ፊልም አያለሁ ቁጭ ብዬ መጣ ገባ። መጥሪያ ነበር። መጥሪያውን በቃ ያስጮሃል። ልጅቷን ብትተኛ ታለቅሳለች። መጣና ቆይ ምን እያደረግሽ ነው አለኝ። ፊልም እያየሁ ነው አይታይህም እንዴ አልኩት። ከዛ እኔ የምለው አለኝ ምን ያደርግልሻል አለ። የሚያደርግልኝማ እኔ ነኝ የማውቀው አልኩት። አገልጋዩ ምን ያደርግልሻል? የሚያደርገውንማ እኔ ራሴ አውቃለሁ አልኩት። ከዛ እኔ ግን አንድ ነገር ልንገርሽ፣ ብትጸልይና ብታነቢ ይጠቅምሻል። ይሄ ቁጭ ብለሽ አትይ አለኝ። ደግሞ በገዛ ቤቴ መጥተህ ጭራሽ ትመክረኛለህ ምናምን ብዬ በቃ እኔ ራሴ ተቆጣሁ። ከዛ እንግዲህ እኔ እነግርሻለሁ ብሎ ሄደ። እሱ ከሄደ በኋላ ግን በቃ ያ ቃል ከውስጥ ያልወጣ ለካ እውነቱን ነው። እኔ ቁጭ ብዬ የአረብ ፊልም እያየሁ ምን ይሰራልኛል? ከዛ ማንበብ ጀመርኩ፣ መጸለይ ጀመርኩ። ከዛ ግን ጌታ ሆይ በቃ ራስህ ና፣ እኔ ማንም እጁን እንዲጭንብኝ አልፈልግም፣ አንተ ራስህ ቀባኝ አልኩ። እና ያሮብ ቀን እንግዲህ ያው ጾም ጸሎት መያዝ ጀመርኩ። አስቤው አይደለም ግን ያው ትሞታለች የተባለው ቀን ላይ ጾም ጸሎት እየመጸለይ ጀመርኩ። በቃ ሁሌ ይናፍቀኛል። ቶሎ ብዬ ጠዋት ስራዬን እሰራራለሁ። ልጄ 2 ዓመት ተኩል ሆኗታል። እዛው ጎረቤት መዋያ አለ፣ እዛ አስገባታለሁ። እሱ ስራ ይሄዳል። ከዛ እኔ ስጸልይ ነው የሚውለው። ከዛ አንድ ቀን ግን ጠዋት በቃ ቶሎ ብዬ ስራዬን ጨራርሼ ተንበርክኬ እየጸለኩኝ የማላውቀው እሳት ነው ወደቀብኝ። በቃ ጀርባዬ ላይ ብቻ የሆነ ነገር ሲወድቅ ይሰማኛል። ተንበርክኬ ያለው። ከዛ ለመጀመሪያ ጊዜ መጽሐፍ ቅዱስ ራሱ ብሉይ ኪዳን አዲስ ኪዳን በደንብ አላውቅም፣ ምዕራፎቹን አልለይም። እና ኢሳይያስ 61 ነው በድምጽ ሰማሁት። የጌታ እግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ምስራችን እሰብክ ዘንድ የታሰሩትን ፈታ ዘንድ የሚለው ቃል በድምጽ መጣ። ከዛ ያው ልሳን መጀመሪያም ጀማምሮ የነበረ በቃ አብሮ ከዛ በቃ በልሳን እጸልያለሁ። በቃ አበድኩ። ከዛ ድምጽ ሰማለሁ። በዚህ መካከል ያው ልጅሽ ታመመች ተብሎ በር ታንኳኳ። ያው ሰይጣን እንግዲህ ታውቃለህ፣ በር ስንኳኳ በዛ መንፈስ ውስጥ በቃ እኔ ልሳን እየተናገርኩ ስወጣ ስከፍት በቃ ታማለች አሉ፣ አምጫት ብዬ በር ዘጋሁ። ምንም አላልኳትም። ከዛ ጸለይኩ። እሷ ቁጭ ብላ ትስቃለች። ከዛ እኔ ቀጠልኩ። በኋላ እሱ መጣ። ስመጣ ደነገጠ እሱ ሲያየኝ ማለት ነው። እኔ በቃ እሳት ውስጥ ነኝ።
አንተ አታውቅም ይሄንን ስለ መንፈስ ቅዱስ ብላ አልሰማህም?
አያውቅም። አያውቅም። ከዛ ደነገጠ። ምን ሆነሽ ነው አለ። አሁን በዛ መንፈስ ውስጥ ሆኜ እንደምንም ራሴን ተቆጣጥሬ ምሳ ብላ፣ እኔ ስራ ስላለብኝ ምሳ ብላ አልበላም እኔ። ከዛ ምሳ ትበላለህ አትበላም? አልበላም። ካልበላ ተንበርከክ አልኩት እና አንበረከኩትና እሱ ላይ በቃ እግዚአብሔር ብቻ አስጸለኝ ጸለኩና ከዛ መንፈስ ቅዱስ church ሂጂ አለኝ። Church እዛው ናት። ነገ ከየት መጣች ስለሚሉ ሂጂ አለኝ። ከዛ በቃ ያበርኩ ልሳን እየተናገርኩ church ሄድኩኝ። አሁን እሱ ያው ልጅቷን ይዞ ተከተለኝ።
ግን አንተ ምን ተሰማህ ያኔ? ቆይ ምንድን ነው
ሎተሪ ወጣልሽ ነው ያልኳት። መጀመሪያ የሌለ ደስታ በቃ ብርሃን ነው። በጠዋት በደንብ በ normal ሸኝታኝ ነው የሄድኩት። ስመጣ እሳት ሆናለች። ከዛ ምን ሆነሽ ምን ተገኘ ስላት ትበል። ከዛ ኃይልም አለ የሆነ ፍርሃት ፈጣብኝ እውነት ለመናገር አይ የሆነ ነገርም አንዳንድ ጊዜ የሆነ የሚመጣብህ ነገር አለ አልተገለጠም፣ ግን የሆነ ነገር በቃ የሆነ ነገር ሊሆን ይችላል አልኩና እሺ አልኳት። ተንበረከክ ስትለኝ እሺ አልኳት። ተንበረከኩኝ። አሁን ደግሞ ልሳን እየተናገረች እየተከተለች ወጣች። ዝም ብላ እኮ በር በርግዳ ነው እንዴት ይሆናል? ልክ እንደዛ ቤት እንደ ትንሽ ራቅ ይላል፣ እንደ አስፋልቱም አይደርስ። ተከትዬ ልጅቷን ይዤ ተከትዬ ሄድኩኝ። ከዛ ያለውን እሷ
እና ያው እንጸልይ ነበረ church።
እንደ choir ም እና ያው በኋላ እንደ choir ም አገልግለናል። እንደ ብዙ ማለት ያው ቸርቿ ትንሽ ናት፣ ገና አዳጊ church ስለሆነች በቃ ባዶ በሆነ ማለት ጉድለት ባለበት ቦታ ሁሉ እናገለግላለን። ከዛ በኋላ ያው ከዛ በፊት መንፈስ ወጥቶልኛል አዳር ላይ ማለት ነው። ያ የእናት ዘር መንፈሱ አለ፣ ባይፈልገኝም መንፈሱ ግን ነበር።
እዛ ትጸልዮች ነበረ።
እዛ የኛ ቤት አዳር ላይ መንፈስ ያው ጮሆ ወጥቶልኛል። መንፈስ
አልነገርሽኝማ ታዲያ እንዴት እንደወጣ እሱን ትነግሪኛለሽ፣ እሱን ትነግሪኛለሽ እንዴ ዋናውን ነገር ምክንያቱም መጀመሪያ እሱ ነው የሚቀድመው። ስለዚህ በጣም ጥሩ ትነግሪኛለሽ።
ጌታን ተቀብዬ እንግዲህ ነግሬያለሁ። በርሜድነት ተምሬ ተጠምቄያለሁ። ግን መንፈሱ ለካ ነበር።
እሱን ትነግሪናለሽ። ቆይ እረፍት አድርገን እንመለሳለን። እረፍት ካደረግን በኋላ ወደዚህኛው እንመለሳለን። ተመልካቾቻችን የምትከታተሉት የህያው ምስክር ዝግጅታችን ነው። በተስፋ ቴሌቪዥን በሳተላይት የምትከታተሉ እንደዚሁም በዩቲዩብ የምትከታተሉ ተመልካቾቻችን ተመልሰን እንመጣለን። የትም እንዳትሄዱ፣ ባላችሁበት ቆዩ። ይህ ህያው ምስክር ነው።